ሰላም ጤና ይስጥልኝ። ይህ የልባም ህይወት ምን መጠየቅ ይፈልጋሉ ፕሮግራማችን ነው። በልባም ህይወት የታሰበበት አቅጣጫ ያለውና የምንወደውን ህይወት መፍጠር የምንችልባቸውን እውቀቶችና ክህሎቶችን እንማራለን። ስለዚህ ዛሬ በሚኖረን የልባም ህይወት የምን መጠየቅ ይፈልጋሉ ፕሮግራማችን ላይ ባለፈው ሳምንት ተነስተው ከነበሩ ጥያቄዎች መካከል አንስተን እንጨዋወታለን ማለት ነው። እኔ ሙና ጀማል እባላለሁኝ። ከስራ ባልደረባዬ ከአቶ ዳንኤል አያሌው ጋር ተገኝተናል ማለት ነው። በዋነኝነት ተነስቶ የነበረው የመጀመሪያው ጥያቄ ከህይወት ዓላማ ጋር በተያያዘ የተነሳ ጥያቄ ነበረ። ስለዚህ የሰው ልጅ የሚፈልገውን ነገር እንዴት ፈልጎ ማግኘት ይችላል የሚል የመጀመሪያ ጥያቄ ነበረ። ከዛ ጋር ተያይዞ እንዲሁ በሀሳብ ደረጃ በተመሳሳይነት የተነሳው ሌላኛው ጥያቄ ዓላማ ማለት ምን ማለት ነው? የሰው ልጅ ወደ ዓላማው ለመጓዝ ምን ምን ያስፈልጋል የሚል ተመሳሳይ ስለ ህይወት ከህይወት ዓላማ ጋር በተመሳሳይነት ድምጸት ያላቸው ጥያቄዎች ናቸው የተነሱት። ስለዚህ ይህንን ጥያቄ ለመመለስ ራሱ መጀመሪያ ዓላማ ምንድን ነው የሚለውን ሀሳብ ከማንሳት እንጀምራለን ብዬ አስባለሁ። ስለዚህ ዓላማ ራሱ ምንድን ነው? እንግዲህ ልባም ህይወት ላይ ብዙ ጊዜ ይህንን topic ቀጥታ አንስተን ላናወራው እንችላለን። ግን ባለው የስልጠና ይዘት በራሱ ሰዎች ያንን figure out ማድረግ የሚችሉባቸውን ወይም ደግሞ ማግኘት የሚችሉባቸውን መንገዶች እየተማሩ ይሄዳሉ። ግን በጥያቄ ደረጃ ስለተነሳ ወደ አንተ ማመጣው የመጀመሪያው ጥያቄ ራሱ ዓላማ ምንድን ነው ዳኒ?
መልካም፣ ጥሩ ጥያቄ ነው። የህይወት ዓላማ እንደዚህ በብዛት በቀላሉ ሊመለስ የሚችል ነገር አይደለም። ግን አጠቃላይ የተወሰኑ ጽንሰ ሀሳቦችን ከዚህ ጋር በተያያዘ እናወራለን። የህይወት ዓላማ ማለት ምንድነው? እኛ already ሌሎች ሰዎች አድርገን ወይም ትተን ማለፍ የምንፈልገው ነገር፣ መፍጠር የምንፈልገው ነገር የሚለውን የሚመለከት ነው። ስለዚህ ከኛ ከራሳችን ፍላጎት የዘለለ ለዓለም ማበርከት የምንፈልገውን ነገር የሚጠቅስ ነው። የ life purpose የሚሉት አይነት ነገር አለ። የመኖሬ ህይወት ትርጉም ምንድን ነው ብለን ራሳችን ጠይቅ። ከዚህ ጋር በተያያዘ አንድ ደስ የሚለኝ አባባል አለ። የህይወት ትርጉም ስጦታ መፈለግ ነው፣ ዓላማው ደግሞ ያን ያገኘሽው ስጦታ ለሌሎች ሰዎች መስጠት ነው የሚባል አባባል አለ። ስለዚህ ዓላማችን ያ ነው። አንድ ምንድነው የሚያስደስተኝ፣ ምንድነው መስጠት የምፈልገው ነገር ብሎ ውስጣችን ያለውን strength ኣችንን ወይ ደግሞ ያለን ችሎታችንን ወይ ብቃታችንን በተፈጥሮም በሂደት የሚያዳበር ነው ነገር ሊሆን ይችላል። ያን ካገኘን በኋላ ያን ሰዎች መስጠት መቻል ነው እንግዲህ የህይወት purpose ማለት ወይም የህይወት ዓላማ ማለት። እንግዲህ በዚህ ሂደት ውስጥ ብዙ ልናያቸው የምንችላቸው ነገሮች አሉ። አንዱ ትልቁ ተግዳሮት ምናልባት ይሄ life purpose የሚባለው ስጦታችንን ማግኘት ለብዙዎቻችን ግልጽ የሆነ ነገር አይደለም። በአንድ ጊዜ ላናገኝ እንችላለን። ስለዚህ የህይወት ዓላማችንን ከማግኘታችን በፊት የተወሰነ ማሰብ ያለብን ነገሮች ይችላሉ። እነዛን የተወሰኑ ነገሮች ማንሳት እንችላለን። አጠቃላይ ግን የህይወት ዓላማ ማለት ምንድን ነው? ያለኝ ስጦታ፣ ከዛ ስጦታ ደግሞ እንዴት አድርጌ ሌሎች ሰዎች ልስጥ ብዬ ስወስን ያለኝ ነገር ነው life purpose ማለት ነው። ስለዚህ ከተግባር ያልፋል። በየዕለቱ ከምናደርጋቸው ነገሮች አልፎ የነዛ ነገሮች ሁሉ ፋይዳ ማለት ነው። አንድ ህንፃ የሚገነባ ሰው of course ምን እያደረክ ነው ብትይው ህንፃ እየገነባ ነው፣ ቤት እየገነባ ነው ሊል ይችላል። ግን ዋናው ቁም ነገሩ ምንድነው? ዓላማው ቤት የመገንባት ዓላማ ምንድነው? ፋይዳው ምንድነው? ከፍ ያለው ነገር ነው እንደ life purpose የምናየው ነገር ማለት ነው።
ስለዚህ ብዙዎቻችን ግን አንድ የምንቸገርበት okay ዓላማ የሚለውን ቃል of course ሁላችንም በሚያግባባ ደረጃ ነው ለመተርጎም የሞከርነው። ስለዚህ ብዙዎቻችን አንድ የምንቸገርበት ነገር ይሄ የህይወት ዓላማዬን ግን እንዴት ነው exactly የማውቀው የሚለው ነገር ብዙዎቻችን የምንቸገርበት ነገር ሆኖ እናገኘዋለን። Of course በጥያቄ መልክ የቀረበውም ለዛ ነው። ስለዚህ exactly የህይወት ዓላማችንን እንዴት ነው ማወቅ የምንችለው? አንድ ምናልባት እንዴት የሚለውንም ከመመለስ በፊት አድማጮቻችን አንድ እንዲረዱት የምንፈልገው ነገር ምናልባት የህይወት ዓላማ የሚባለው ነገር በአንድ ጀንበር ወይም ቁጭ ብለን 30 ደቂቃዎችን ወይም የተወሰኑ ቀናትን ማሰብ ስለቻልን ብቻ የምናገኘውና የምንረዳው ነገር አይሆንም። ስለዚህ actually ምናልባት እንዴት የሚለውን ስናወራ ምናልባት የህይወታችንን የተወሰኑ ጊዜያቶችን አንዳንዴ መስዋዕትም አድርገን ለማወቅ የምንሄዳቸው መንገዶች ሊኖሩም ይችላሉ። ስለዚህ በአንዴ ቁጭ ብለን ስላሰብን፣ ስላወጣን፣ ስላወረድን ያሉን ነገሮች ምናልባት የምናነሳቸው ነጥቦች ይኖራሉ። ጥንካሬያችንን passionate የምንሆንባቸውን ነገሮች ስላሰብን ብቻ Okay፣ ይሄ በቃ የኔ የህይወት ዓላማ ነው ብለን አንዴ ድምድም አድርገን የምንደርስበት ነገር ላይሆን ይችላል። ስለዚህ exactly በህይወት እየሞከሩ ለራስ ጊዜ ሰጥቶ በነገሮች ውስጥ ራስን እያሳለፉ እየሞከሩ ይሄ ነገር ለእኔ ይሆናል ወይስ አይሆንም፣ እዚህ ነገር actually ጥንካሬ አለኝ፣ መስጠት የምችለው ነገር አለ። በቃ ምንም ብዙ ጊዜ የሚባል አንድ ቋንቋ አለ፣ ገንዘብ ባይከፈለንም ልንሰራ የምንችለው ነገር የምንለው definition አለ። እና ምንም ነገር እንኳን ባናገኝበት ግን እዛ ቦታ ላይ መገኘታችን ብቻ ልዩነት የሚፈጥር መሆን ከቻለ ምናልባት እንደ ህይወት ዓላማ ልንይዘው የምንችለው ነገር አለ። ስለዚህ እንዴት የሚለውን ስናስብ በተመሳሳይ አንድ አእምሯችን ውስጥ ልናስቀምጠው የሚገባው ነገር አንዴ ቁጭ ብለን ስላሰብን፣ ስላወጣን፣ ስላወረድን ላይ የሚሆን ነገር አይደለም። ስለዚህ actually እያየን፣ እየተገበርን፣ በነገሮች ውስጥ እየገባን፣ እየተመለከትን ነው፣ ከዛ feedback እየወሰድን፣ እያስተዋልን የምናገኛቸውን ምላሾች የምንሄድበት መንገድ ይሆናል። ግን እንዴትስ ነው ደግሞ?
Yeah, definitely። ምናልባት አሁን ያልሽው ላይ እንደውም ለመጨመር አንዳንድ ጊዜ እኮ የህይወት purpose ኣቸውን ብዙ ሰዎች ሲያገኙ ወይ ደግሞ ግዴታ የሚፈልጉበት ቦታ ስለተገኙ አይደለም። አንዳንድ ጊዜ እንደውም የማትፈልጊበት ቦታ ተገኝተሽ አስቸጋሪ፣ በጣም አሰቃቂ፣ አስጨናቂ የሚባል ቦታ ውስጥ የ life purpose ሽን explore ልታደርጊ ወይ ደግሞ ልታገኚ ትችያለሽ። ስለዚህ ቅድም ያልሽው ነገር የሚያጠናክረው ነገር ምንድን ነው? በድርጊት ውስጥ ሆነን፣ በሂደት ውስጥ ሆነን፣ በእንቅስቃሴ ውስጥ ሆነን explore የምናደርገው ነገር ነው እንጂ ቁጭ ብለን ብቻ ስናብሰለስል የሚመጣ ነገር አለ ወይ ደግሞ ደስ ሲለን አይነት ነገር የሚፈጠር ነገር ብቻ አይደለም። ከደስታ ከሚለው ስሜት ከፍ ይላል ትርጉም ማለት ነው። ህይወቴ የሚኖርበት ምክንያት ወይም ደግሞ ትርጉም ምንድን ነው ብለሽ ስትጠይቂ ያ ከደስታ ይዘላል። ደስታ ማለት ለተወሰነ ጊዜ ሰውነት ውስጥ የሚፈጠር የሆነ አይነት emotion ነው። የህይወት ትርጉም ማለት ግን life ሽን ሙሉ አቅጣጫ ሰጥቶሽ የምትንቀሳቀሽበት አእምሮሽ ውስጥ ያለ ኮምፓስ እንደማለት ነው። እና እንግዲህ life purpose ሲታሰብ እንደውም ብዙ ብዙ example ኦች አሉ። በጣም የምወደው አንድ ታሪክ አለ፣ ብዙ ጊዜ አወራዋለሁ። Logotherapy የሚባለውን የፈጠረው ፍራንክል ቪክተር life purpose ኡን ያገኘው እስር ቤት ውስጥ ሆኖ ነው። ስለዚህ እስር ቤት ውስጥ ሆኖ ያለውን ስቃይ፣ ያለውን ችግር፣ እሱ ያለፈበትን ስቃይ እና ችግር ሲመለከት ነው ለራሱ life purpose የሚባለው ነገር እንዲቀርጽ ያደረገው። ስለዚህ logotherapy የሚባለው ራሱ የፈጠረው ምንድነው? ሰዎች ህይወታቸው ውስጥ ያለውን meaning ማግኘት እንዲችሉ የሚያደርግ የ therapy አይነት። ስለዚህ በዛ process ባያልፍ ኖሮ፣ በዛ suffering ውስጥ፣ ስቃይ ውስጥ ባያልፍ ኖሮ ፍራንክል ቪክተር ምናልባት እዛ ቦታ ላይ life purpose ብሎ ያሰበውን ነገር ላያገኘው ይችል ነበር፣ እንደ ማንኛውም ሰው ተደላድሎ ቢኖር ኖሮ ማለት ነው። ስለዚህ አንድ ይሄ ሆኖ ሌላ life purpose ሲታሰብ መታሰብ ያለበት ነገር ምንድነው? Life purpose ግዴታ ትልቅ ነገር መሆን የለበትም። አሁን ብዙ ጊዜ እነ ፍራንክል ቪክተር እንላለን፣ በጣም influential የሆነ ሰው ነው። ማህተመ ጋንዲ እንላለን። Life purpose ስናስብ ወይ ማንዴላ መሆን ያለብን ይመስለናል። በቃ የሆነ ትልቅ አለ grand ዓለም ደረጃ ነገሮችን ማንቀሳቀስ ማንቀጥቀጥ ያለብን ይመስለናል። ነገር ግን ሌላው life purpose የሚፈልጉ ሰዎች ብዙ ሰዎችም እናጣለን አላገኘን የሚሉትም ያን ያን እያሰቡ ነው። በነገራችን ላይ የሆነ grand ነገር ካላገኙ እንደ life purpose መቁጠር ይሳናቸዋል። Necessarily እንደዛ ማለት አይደለም። በቀላሉ ኃላፊነታችን መውጣት ከቻልን እና ከኛ አልፈን ሌሎች ሰዎች መድረስ ከቻልን ትልቅ ነገር። ብዙ ጊዜ እንደ example የምጠቀመው አንድ እናት ሙሉ ለሙሉ ልጆቿን ለማሳደግ የወሰነች እናት life purpose የላትም ማለት አንችልም። ልጆቿን ማሳደግ ማለት በጣም ትልቅ አስተዋጽኦ ነው። አካባቢ ጤነኛ የሆነ ዜጋ፣ productive የሆነ ዜጋ፣ ምንድን ነው፣ ዲሲፕሊን ያለው ዜጋ ማሳደግ ማለት እንዲህ በቀላል የሚታይ ነገር አይደለም። ስለዚህ life purpose ብዙ ጊዜ ምንድን ነው ማወቅ አቃተኝ ብለው የሚጠይቁ ሰዎች ተጠግቼ ስጠይቃቸው የሚፈልጉት life purpose ብለው የሚያስቡት በጭንቅላታቸው ውስጥ በጣም ትልቅ ነገር ስለሆነ፣ ዓለምን ማዳን ምናምን፣ ሀገሬን ማዳን ምናምን ስለሆነ መጨረሻ ላይ እንደዚህ አይነት ሀሳብ ጭንቅላታቸው ውስጥ እስኪመጣ ድረስ life purpose ኣቸውን እንዳላገኙ የማሰብ ዝንባሌ ስላለ አንድ ምናልባት መፋታት ያለብን ሀሳብ ወይ ደግሞ እይታ ይሄ ነው። ግዴታ grand መሆን የለበትም። እነዚህ ሁለት መሰረታዊ ነገሮችን ሰዎች አእምሯቸው ውስጥ ካስቀመጡ በኋላ አሁን ቀለል ይላል። ምክንያቱም ግዴታ ትልቅ መሆን አያስፈልግም። ሁለተኛ ነገር ደግሞ ቁጭ ብለን የምናስበው ነገር አለ፣ actually እየሰራን explore የምናደርገው ነገር። ሶስተኛ explore ስናደርግ የምንፈልገው ነገር ስለሰራን ነው። የማንፈልገውንም ነገር እየሰራን ወይ ደግሞ ተገደን የገባንበት ነገር ውስጥ life purpose ኣችንን ልናገኝ እንችላለን። እኔ በቀላሉ እንደው የራስን example ብሰጥሽ ነበር። አሁን እንደ life purpose ብዬ ያዝኩት ነገር ድሮ life purpose ብዬ የማስበው ወይ ደግሞ ነገር አለ ወይ የምወደው ነገር ብዬ የማስበው ነገር አለ።
ያጣሁት ነገር አለ። ከዛ ካጣሁት ነገር ውስጥ ራሴን ማሸነፍ በመቻሌ okay፣ ከአሁን ወዲያ ለምን የኔ life purpose ከራሴ አውጥቼ በዚህ ጉዳይ ላይ ሌሎች ሰዎችን መርዳት እፈልጋለሁ ብዬ ስላሰብኩ የቀረጽኩት ነገር ነው። እነዚህን በጣም መሰረታዊ የሆኑ፣ በጣም foundation የሆኑ፣ አንዳንዴ ብዥ ያለ እይታ life purpose እንዲኖረን የሚያደርጉ ነገሮችን ካሰብን በኋላ life purpose ኦቻቸውን መቅረጽ የሚፈልጉ ሰዎች ካሉ I think ሶስት መሰረታዊ ጥያቄዎችን ቢጠይቁ life purpose ኦቻቸውን የሚባለው ወይ ደግሞ የህይወት
ዓላማ።
የህይወት ዓላማ የሚባለው ነገር ማውጣት ይችላሉ ብዬ አስባለሁ። አንደኛ እሴቶቻቸው ናቸው። የ life purpose ኣችን ማለት እኛ ህይወታችን ውስጥ ዋጋ የምንሰጠው ነገር ማለት ነው። ዋጋ ያልሰጠነው ነገር ሌላ ሰው ዋጋ ለሰጠው ነገር sacrifice አንከፍልም። ስለዚህ መጀመሪያ እኛ life purpose ብለን የምናስበው ነገር በእኔ life ውስጥ ራሱ ዋጋ መኖር አለበት ያ ነገር። ስለዚህ የ value ተብሎ የሚወራ የምናወራው በአብዛኛው ነገር ማለት ነው። ስለዚህ ሰዎች መጀመሪያ ማድረግ ያለባቸው life purpose ኣቸውን ይሄ ነው ብሎ ከማውራታቸው በፊት መጀመሪያ purpose ኣቸው ላይ ወይ ደግሞ ነው value ዋቸው ላይ ግልጽ መሆን ያስፈልጋል። ስለዚህ የሚቀድመው life purpose ን ከማወቅ በፊት እሴቶቼ ምንድን ናቸው? ህይወቴ ውስጥ ዋጋ የምሰጣቸው ነገሮች ምንድን ናቸው? ይህንን ማግኘት እንዲሁ straight forward አይደለም። የተለያዩ እሴቶች አሉን። ሁላችንም ፈልገናቸውም ሳንፈልጋቸውም አካባቢያችን አእምሯችን ውስጥ ያሰረጻቸው እየኖርንባቸው ያሉ እሴቶች አሉ። እነዛ እሴቶች እኛ ስለፈለግናቸው ሳይሆን አካባቢያቸውን እንደው እኛ ውስጥ ስላሰረጻቸው ብቻ ያስቀመጥናቸው አሉ። የተወሰነ ጊዜ ማድረግ ካለብን ነገር ምንድነው? ቁጭ ብለን ራሳችን መጠየቅ ያለብን አሁን እንደ እሴት ይዣቸው ህይወቴ ውስጥ የምፈልጋቸው ነገሮች፣ እየኖርኳቸው ያሉ ነገሮች በእርግጥ የራሴ እሴቶች ናቸው ወይ የሚለውን ነገር ማረጋገጥ ወሳኝ ነው። የዛ እሴትን complicate ሳናረግ ምናልባት የመጀመሪያውንም ጥያቄ ልንመልሰው እንችላለን። የምፈልገውን ነገር እንዴት አድርጌ ነው የምፈልገው ያለውን ጥያቄ ማለት ነው። ስለዚህ እሴቶችን ለማወቅ ቀላሉ መንገድ ቀጥታ ከእሴት መጀመር ዋጋ የለውም። ምክንያቱም እሴት complex የሆነ concept ነው፣ ውስብስብ ያለ ጽንሰ ሀሳብ ነው። ሰዎች the best thing to do ህይወቴ ውስጥ ህይወቴ በምፈልገው መንገድ ብኖር ኖሮ ምን አይነት ህይወት እየኖርኩ ነበር ብሎ መጠየቅ የመጀመሪያው መመለስ ያለባቸው ነገር። ስለዚህ ህይወቴን በምፈልገው መንገድ ብኖር ኖሮ ideal life ማለት ነው።
Ideal.
Okay፣ ያንን ነገር ደግሞ ጥያቄ ስንመልስ ብዙ ጊዜ የምናነሳቸው ነገሮች አሉ። ስለዚህ ህይወትን ብዥ አድርጎ አለማየት፣ ምናልባት ሌሎች ቪዲዮዎቻችን ማየት ይችላሉ። ብዥ አድርጎ ለምሳሌ በጤና ህይወቴ፣ በገንዘብ ህይወቴ የምሰራው ስራ ምን ቢሆን እመርጣለሁ፣ የምወደው ደስ ብሎኝ የምሰራው ማለት ነው። ምን አይነት ተክለ ቁመና እንዲኖር፣ ምን አይነት relationship ኦች እንዲኖረኝ እፈልጋለሁ። እነዚህ ነገሮች ሁሉ define ካደረግን በኋላ ሌላ ደግሞ ህይወቴ ውስጥ በፍጹም እንዲኖሩ የማልፈልጋቸው ነገሮች ምንድን ናቸው ብሎ መጠየቅም ያስፈልጋል። የምፈልጋቸው ነገሮች ካወቅኩ በኋላ፣ ህይወቴን በዛ መንገድ ከቀረጽኩ በኋላ ይሄ በአብዛኛው ውጤት ምንለው ወይ እንደ vision ልታየውም ትችላለሽ። እንደዚህ አይነት ነገር ideally ብኖረው ህይወቴ ምን አይነት መንገድ ነው ብዬ ማለት ነው። ሁለተኛው የምጠይቀው ማስወገድ የምፈልጋቸው ነገሮች ምንድን ናቸው ብዬ መጠየቅ ያስፈልገኝ ይችላል። ስለዚህ እነዚህ አይነት ነገሮች ህይወቴ ውስጥ እንዲከሰቱ አልፈልግም። ለምሳሌ ድህነት ሊሆን ይችላል፣ ረሃብ ሊሆን ይችላል፣ የምናስባቸው ጤነኛ ያልሆነ life style ኦች፣ የተለያዩ ሱሶች ለምሳሌ ሊሆኑ ይችላሉ። እነዚህ ነገሮች ሁሉ identify ማድረግ የመጀመሪያው step ምንድነው ደረጃ ነው እሴትን identify ለማድረግ። ይህን የ NLP approach ነው። በነገራችን ብዙ ጊዜ እሴት ሰዎች እንዲያወጡ ሲደረግ ቀጥታ ከ concept ኡ እንዲጀምሩ ይደረጋል። Confusion ይፈጥራል። እሴት የሚለው ጽንሰ ሀሳቡ ራሱ ውስብስብ ስለሆነ ያን ተረድቶ እነዚህ ነገሮች ነው የምንፈልገው የሚሉት ነገሮች የሆነ ከ list ላይ መምረጥ አይነት ነገር። ነገር ግን ከፍላጎትሽ ስትነሺ መጨረሻ ላይ እሴትሽ ላይ ስትደርሺ ያንቺ መሆኑን ማረጋገጥ ትችላለሽ። ስለዚህ እያንዳንዳቸው እነዚህ ነገሮች identify ካደረግን በኋላ ቀጥሎ የምንጠይቀው ጥያቄ ምንድነው? ፋይዳው ምንድን ነው? ለምሳሌ የገንዘብ ግብ ካለኝ ምንድን ነው ፋይዳው? ይሄን ነገር ማግኘት፣ ይሄን ያህል ገንዘብ ማግኘቴ ለእኔ የሚሰጠኝ ነገር ምንድን ነው መጠየቅ ማለት ነው። ስለዚህ ነፃነት ይሰጠኛል ልል እችላለሁ። ለምሳሌ ገንዘብ ከሆነ፣ መኪና ለምሳሌ እገዛለሁ፣ ምንድነው ያስፈልጋለሁ፣ እንደዚህ አይነት መኪና እገዛለሁ ብዬ አስቤ ከነበረ okay፣ ያ መኪና ለእኔ ያለው ፋይዳ ምንድን ነው? Of course ከአንድ ቦታ ወደ ሌላ ቦታ መድረስ ሊሆን ይችላል። Okay፣ ከአንድ ቦታ ወደ ሌላ ቦታ በፍጥነት መድረስ ፋይዳው ምንድን ነው ብዬ ራሴን እነዛን ሁሉ ግብ እያስቀመጥኳቸው ነገሮች ሁሉ ፋይዳቸውን identify ሳደርግ ወይም ሳወጣ ትልቁ ማገኘው ምንድነው? የህይወት እሴቶች። ስለዚህ እሴትን በዚህ መንገድ identify ማድረግ መጀመሪያ ምናልባት የ life purpose ብለን የምናስበውን ነገር በኋላ ለማግኘት በጣም መሰረታዊ ነገር ነው። Example ኦችን መውሰድ እንችላለን። አንድ ሰው ነፃነት የሚፈልግ ሰው ግልጽ ነው። ነፃነት የሚፈልግ ሰው የእሱ የሚፈልገው ነገር ከሆነ ምን ማድረግ አለበት? እንደ life purpose ሌሎች ሰዎች ለመስጠት አሁን ጥረት ማድረግ ይችላል። መጀመሪያ ግን የራሱን እሴት ያላወቀ ሰው ሌሎች ሰዎች ምንም ነገር ሊሰጥ አይችልም። ወይ ደግሞ የራሱ እሴት የሆነ ነገር ሆኖ ነፃነት ሆኖ ሰዎች የሚፈልጉት security ከሆነ ይሄ ሰው እንደ life purpose security ን ከያዘ ለራሱ ግን የሚፈልገው እሴት ነፃነት ከሆነ ሁለቱ ነገሮች match አያደርጉም። ለራሱ የሚፈልገው ለሰው የሚሰጠው ነገር ማለት ነው። ስለዚህ ግዴታ መስጠት ከመጀመራችን በፊት እኛ ያ ነገር value የምናደርገው ነገር መሆን መቻል አለበት። ስለዚህ እሴት ብለን ስናወራ የምናወራቸው ነፃነት፣ ደስታ፣ ትርጉም፣ ማበርከት፣ ማመስገን እንደዚህ የምንላቸው በስሜት የሚገለጹ እንደዚህ አይነት value ዎቻችንን identify ማድረግ በጣም መሰረታዊ ነገር ሊሆን ይችላል። ቅድም የሰራነው ያነሳነው example አለ። አንድ ሰው ህንፃ ሲሰራ፣ ቤት ሲሰራ ምንድን ነው ብለን ስንጠይቅ ለምሳሌ ፋይዳው ምንድን ነው? ለቤቱ ለቤተሰቡ ከሆነ የሚሰራው እረፍት ስለሚፈልግ ነው። ስለዚህ እረፍት is a value። ህይወት ውስጥ እረፍት የሚባለው ነገር ከራሱ አልፎ ለማን መስጠት ይችላል? ለሰዎች መስጠት ይችላል። እረፍት የሚባለው ነገር እንደ value ያልያዘ ሰው ለሰዎች መስጠት አይችልም። እሱም ያው ብክንክን ያለ ነው የሚሆነው። ሌሎች ሰዎችም የሌለው ነገር እንዴት ራሱ ይሰጣል? የመጀመሪያው ነገር ምናልባት value የሚለው ነገር identify ማድረግ ሊሆን ይችላል።
Personally በጣም NLP ላይም ካሉ በጣም ነገሮችን ግልጽ አድርገን መመልከት እንድንችል ከሚያግዙን ትልቅ ጥያቄዎች መካከል በቃ ይሄ ነው። Every የምናደርጋቸው እያንዳንዱ ነገሮች ፋይዳው ምንድን ነው? አሁን በተለይ ስለ ዓላማም እያወራን ነው፣ ግን የምናደርጋቸው ነገሮች በራሳቸው ዓላማቸው ምንድን ነው? ወይም ደግሞ ፋይዳው ምንድን ነው? ፋይዳው ምንድን ነው exactly ያንን መጠየቅ መቻላችን፣ ስንጠይቅ ሁልጊዜ የምናገኛቸው መልሶች እሴቶቻችንን identify ያደርጋሉ እና ሁሌ በቃ አእምሯችን ውስጥ ቶሎ ምንድን ነው ሊመጣ የሚገባ ትልቅ ጥያቄ ነው። ምናልባት ከዚሁ ስለዚህ የመጀመሪያውን ነግረህናል። Okay, value ዎቻችን ወይም ደግሞ እሴት ብለን የምንይዛቸውን ነገሮች መለየት መቻል ነው። ሁለተኛው ጥንካሬያችንን ይመስለኛል አይደለም? ስለዚህ ምን ላይ ነው ጠንካራ፣ ምን ምን ነገሮች ላይ ጠንካራ ነኝ፣ ሳደርጋቸው የሚሳኩልኝ ነገሮች ምንድን ናቸው የሚለውን ነገር መለየት ያስፈልጋል። አሁንም አሁንም ቢሆን ግን እነዚህን ነገሮች ቁጭ ብሎ ማሰብ ብቻ በቂ ላይሆን ይችላል። ስለዚህ ጥንካሬያችንን እና ድክመታችንን of course በማሰብ እና የራሳችንን personality ከማወቃችንም የተነሳ ልንለያቸው የምንችላቸው ነገሮች ይኖራሉ። እኔ እዚህ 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 ነገር ላይ ጠንካራ ነኝ፣ እንዲህ እንዲህ አይነት ነገሮች ላይ በደንብ quality ያለኝ ልንል እንችላለን። ከዛ በሌላኛው በተቃራኒው ደግሞ አይ አንዳንድ ነገሮች ላይ ደግሞ ደካማ ነኝ ብለንም recognize ልናደርግ የምንችላቸው ነገሮች አሉ ይኖራሉ። ግን አሁንም ቢሆን በስራ ውስጥ በመሞከር ውስጥ ነው still ጥንካሬና ድክመታችንንም የምንለየው። ስለዚህ ጥንካሬ ላይ ምን ትጨምርልናለህ?
Yeah፣ በጣም ወሳኝ ነው። ሁለተኛው እንግዲህ ሁለተኛው component ነው። አሁን ሶስት ነገሮች ነው triangulate አድርገን life purpose ን የምናወጣው። ምናልባት አንደኛው እሴት ነው። ሁለተኛው ያነሳሽው ጥንካሬ ነው። ሶስተኛው passionate ሆነ ደስ ብሎ ነው የምንሰራው ነገር፣ ውስጣችን እንድንመሰጥ የሚያደርገን፣ ደስታ የሚለውን ተሆነ እንድንመሰጥ የሚያደርገን ነገር ምንድን ነው የሚለው እንትን ይለዋል። ስለዚህ አሁን ሁለተኛ ያነሳሽው ጥንካሬ ብለን ያነሳናቸው ስጦታ አይደለም። አሁን ይሄ በሁለት ሊከፈል ይችላል። አንዳንዱ ስጦታ ወይም አንዳንዱ ጥንካሬ already አንቺ ውስጥ ያለ አብሮሽ የተወለደ ሊሆን ይችላል። ምንም በለው naturally ያገኘሽው ነገር ሊሆን ይችላል።
Gifted የምንሆን
Gifted ናቸው። ስለዚህ ይህን ነገር ምንድን ነው ብሎ ማየት ወሳኝ ነው። ሌሎቹ ደግሞ ምናልባት በሂደት ደግሞ የምናዳብራቸው ነገሮች ደግሞ ይኖራሉ። የምናልፍባቸው experience ኦች ውስጣችን ያሉን ስብዕናዎችን አጠንክረውን የሚያልፏቸው ነገሮችም አሉ። ስለዚህ ከሁለቱም source የሚመጡ ሆነው ዋና ቁም ነገሩ ግን ምን አይነት ስጦታዎች አሉ፣ ምን አይነት ጥንካሬዎች አሉ፣ ምን አይነት natural talent ኦች፣ talent ማለት እንችላለን ብለን ማሰብ እንችላለን። ስለዚህ ለምሳሌ ምናልባት አንቺ arithmetic ትንሽ በጣም ውስጥ ትሆን ትችላለሽ ሂሳብ ነክ ነገር ላይ፣ እኔ ደግሞ ድምፄ አሪፍ ሊሆን ይችላል፣ ልሞክር እችላለሁ ከፈለግሽ አሁን። ሌላ ሰው ደግሞ እንደዚህ more ሌላ የመሳል ነገር፣ የ spatial ነገር recognize የማድረግ ነገር ላይ ሊሆን ይችላል። አንዳንድ ሰው ከሰው ጋር በቀላሉ የሚግባባ ሰው አለ። አንዳንድ ሰው ደግሞ ራሱን ለየት አድርጎ ራሱ በጣም ተመስጦ ነገሮችን መስራት የሚችል ሰው አለ። ሁላችንም የራሳችን personality አለ። ጠንክረን በደንብ የሚታወቅበት ሌላ ሰውም comment ሊያደርግባቸው strength ኦች አሉ እና ሁለተኛው ያን strength በደንብ መመልከት፣ የሌለን ጥንካሬ ውስጥ ገብተን የምንሰራቸው ነገሮች በአብዛኛው ፍጋት ናቸው፣ በጣም አስጨናቂ ናቸው። ለምሳሌ አንድ ሰው ቀላል example ልስጥሽ። በተፈጥሯችን introvert እና extrovert የምንላቸው extraversion የሚባል አለ። ስለዚህ እዛ scale ላይ አንዳንድ ሰዎች በጣም introvert የሚባሉ ሰዎች አሉ፣ more ከራሳቸው ጋር energy የሚያገኙ ሰዎች። Extrovert የምንላቸው ሰዎች አሉ፣ ደስ ሰው ሲያገኙ ምናምን ደስ የሚላቸው፣ ትርጉም የሚያገኙት ከሰዎች ጋር communicate ሲያደርጉ አይነት ሰዎች አሉና አሁን life purpose ብዬ አሁንም ሳስብ more የኔ ጥንካሬ ያለበት ነገር ላይ ባደርግ succeed የማድረግ እድሌ የሚቀበለውም ሰው ከኔ የሚቀበለውን ነገር ሳይጨነቅ የመቀበል እድሉ፣ እኔም ሳልሰስት የመስጠት እድሌን ከፍ ያደርጋል። ስለዚህ strength የሚያስፈልግበት ትልቁ ምክንያት ያ ነው። ስለዚህ ይህን ልናይባቸው የምንችላቸው በጣም በጣም ብዙ የ personality ያችንን assess የምናደርግባቸው፣ የምንመለከትባቸው የተለያዩ በጣም ብዙ ሞዴሎች አሉ። እኛ ጋር የምንሰጣቸው የተወሰኑ ጠናችን DISC model የሚባል አለ። Five big personality የሚባሉ አሉ። በጣም ብዙ ናቸው የምናይባቸው መንገዶች እና ከዛ አንጻር መመልከትም የራስ ጥንካሬ የት ጋር ነው የሚለው ማወቅ ጥሩ ነው። ስለዚህ ምናልባት ይሄን የሚያደምጡ ሰዎች ካሉ ራሳቸውን ይመልከቱ። ለምሳሌ ከሰው ጋር ባለኝ ግንኙነት ምን እመርጣለሁ? እኔ more ከሰዎች ጋር መሆን እመርጣለሁ። ለምሳሌ እንደዚህ አይነት ሰው ከሆነ ለምሳሌ serve ማድረግ፣ ሰዎችን ማገልገል እንደ life purpose ሊጠቀም ይችላል። ከሰዎች ጋር መሆን፣ መጫወት፣ ምንድነው መደገፍ ምናምን የሚባሉ ነገሮች ማለት ነው። ሁለተኛው ደግሞ more introverted የሆነ ሰው ከሆነ፣ ውስጥ የሚደበቅ አይነት ሰው ደግሞ ወጥቶ ከሰዎች ጋር interact እያደረገ እንትን ከሚል ከጀርባ ከ background ሆነ መስራት የሚችላቸው እነዛ ሰዎች ወጥተው ያን የሚፈልጉትን ነገር መስራት እንዲችሉ የሚያግዛቸው ነገር ቢሰሩ የተሻለ ነው። Meaning ም አለ። ስለዚህ ሁለተኛው ብናደርግ አሪፍ የሆነው ነገር ምንድነው? Strength ኦቻችን፣ ያሉን ችሎታዎች፣ አንድ በተፈጥሮ ያዳበርናቸው፣ ሁለተኛ ደግሞ normally በሂደት ያገኘናቸው ብለን የምናስባቸው እነሱ ነገሮች መመልከት ምናልባት ጥሩ ሊሆን ይችላል። ጥያቄ እንጠይቅ ከተባለ ምን አይነት ተፈጥሮ አለኝ፣ ምን አይነት ችሎታዎች አሉኝ፣ ምን አይነት ስጦታዎች አሉኝ፣ ምን አይነት የስብዕና ዝንባሌዎች አሉኝ። ለምሳሌ አንድ DISC የሚባል ሞዴል አለ። DISC የሚባለው ሞዴል ላይ ምንድነው ሰዎች በሁለት መንገድ ይመለከታቸዋል። አንድ ከተግባር ጋር በተገናኘ፣ ሁለተኛ ደግሞ ከሰዎች ጋር በተገናኘ ማለት ነው። እዚህ ከተግባር ጋር በተገናኘ አንዳንድ ሰዎች task oriented የምንላቸው ሰዎች አሉ። ስለዚህ ዋናው ትኩረታቸው ስራ ላይ የሆነ አይነት ሰዎች ናቸው። ሁለተኛ አይነት ሰዎች ደግሞ ዋናው ትኩረታቸው ከስራ የበለጠ ሰዎች ከዚህ ስራ ጋር በተያያዘ ምን አይነት ስሜት experience እያደረጉ ነው ብሎ የሚጨነቁ ሰዎች አሉ። ስለዚህ task oriented እና people oriented የሆኑ ሰዎች እንደ life purpose የሚያስቡት ነገር ያን ያማከለ ቢሆን መልካም ነው ማለት ነው። ሁለተኛው dimension ደግሞ ራሱ ከሰው ጋር ያለ interaction፣ ከዛ ጋር ሲገናኝ ብዙ ጊዜ ቅድም እንዳልነው ሰው ጋር ማሳለፍ የሚፈልጉ ከሰው energy የሚያገኙ ሰዎች አሉ። ከራሳቸው ጋር ደግሞ ሲሆኑ more ደስ የሚላቸውና ጥሩ ጊዜ እንዳሳልፉ የሚያስቡ ሰዎች አሉ። ስለዚህ የት ጋር ነው ያለሁት የሚለውን ተመልክቶ ያንን ባማከለ መንገድ life purpose ን መቅረጽ አሁንም ሳንሰስት መስጠት እንድንችል፣ ሳንጨነቅ መስጠት እንድንችል ያደርገናል። ስለዚህ የሚያደምጡ ሰዎች ምናልባት ማድረግ ካለባቸው ነገር አንዱ እሱ ሊሆን ይችላል። Life purpose። ሁለተኛው okay, what's my strength፣ ስጦታዬ ምንድን ነው፣ ችሎታዬ ምንድን ነው ብሎ ያንን assess ማድረግ ሁለተኛው ወሳኝ ነገር ሊሆን ይችላል ማለት ነው።
በዚሁ ወደ passion ብንሄድ ደስ ይላል።
ስለዚህ ወደ passion ስንሄድ ሳደርገው ደስ የሚለኝ ነገር ምንድን ነው ማለት ነው። Passion ሶስተኛው ነው። እሴትን ተመልክተናል፣ ስጦታ ተመልክተናል። ሶስተኛው እኔ ደስ ብሎኝ passionate ሆኜ የማደርገው ነገር ምንድን ነው? ስለዚህ እነዚህን ተግባራት ለመለየት ትልቁ የሚያገለግለን ነገር ምንድነው? ስንሰራቸው እነዛ ነገሮች ሳንጨነቅ የምንሰራቸው፣ ስንሰራቸው በቃ ልክ ጊዜ ሳናስበው የሚያልፍ፣ ያን ነገር እየሰራሽ እያለ ምንም የምታውቂ ነገር የለም፣ ነገሮች ያልፋሉ እና እንደዚህ አይነት ስራዎችን ወይ ደግሞ እንደዚህ አይነት ተግባራትን መምረጥ መቻል ማለት ነው። ስለዚህ life purpose ሽ አሁንም ይሄ መሆን መቻል አለ። ተጨንቀሽ የምታደርጊውን ነገር ከተወሰነ ጊዜ በኋላ ስልችት ሲያደርግሽ ታቆሚ ትችያለሽ። እየሰራሽው ሳታስቢ የምትሰሪው ነገር ከሆነ ግን why ለምን ትሰለቻለሽ? እስከ መጨረሻው ድረስ የማድረግ እድልሽ ከፍ ያለ ነው። ስለዚህ life purpose አንዱ ልዩ ነገር ውስጥ በተለይ አንዳንድ ጊዜ የህይወት ጫና ምናምን ሲጫነን የምንደሰተውን ነገር ራሱ ልናጣ ትዝ ላይለን ይችላል። ስለዚህ ልናደርግ የምንችለው አንዱ ነገር ምንድን ነው? ከውስጤ የሚያስደስተኝ የነበረው ነገር ወደኋላ ሄጄ ማለት ወደኋላ ሄጄ የሚያስደስቱኝ ነገሮች ምንድን ነበሩ ብለን ራሳችን መጠየቅ እንችላለን። ምን ሳደርግ ጊዜው ሳላስበው ያልፋል፣ ሳላስበው ሳልጠጣ ሳልበላ የሚለውን ጥያቄ መጠየቅ እንችላለን። ከሌሎች ሰዎች ጋር ሳወራ ስወያይ በአብዛኛው ደስ ብሎ ለረጅም ጊዜ በቃ passionate ሆኜ የማወራቸው ወሬዎች ምን አይነት topic ኦች ናቸው? ስለ ሰዎች ናቸው? ስለ universe ሳወራ ነው ደስ የሚለኝ? ስለ ጤና ሳወራ ነው? ስለ ጽዳት ሳወራ ነው ደስ የሚለኝ? ስለ ሰው መርዳት ሳወራ ነው ደስ የሚለኝ? እነዚህ ነገሮች ራሳችን መጠየቅ ይችላል። ስለ ሳይንስ ሳወራ ነው ደስ የሚለኝ? እነዚህን ጥያቄዎች መጠየቅ ይችላል። እነዛ ነገሮች በአብዛኛው ሳናስበው ጥሩ ስሜት እንዲሰማን የሚያደርጉ passionate የሆንባቸው ሳንሰለች የምናደርጋቸው ነገሮች ማለት ናቸው። ስለዚህ እነዚህን ጥያቄዎች ጠይቀን passionate የሆን ነገር ናቸው ነገሮችን መለየት እንችላለን ማለት ነው። ስለዚህ እርግጠኛ ነኝ ሁላችንም ህይወታችን ውስጥ የሆነ ተግባር አለ ደስ እያለ የምናደርገው። አሁንም ትልቅ እንዲሆን አለመጠበቅ ብቻ ነው።
ቅድም ከ mic ውጭ ስናወራ ግን አንድ ጥያቄ ልጠይቅ ራሴ ስለፈለግኩኝ ነው። እና ይህንን ሁሉ ሀሳብ አነሳን ለአድማጮቻችን እና እሴታችሁን ለዩ፣ ጥንካሬያችሁና በደንብ passionate የምትሆኑበትን ነገር ለዩ አልን እና አንድ ትልቅ ያነሳነው ሀሳብ ምንድን ነው? ትልቅ መሆን አያስፈልገውም። የተጋነነ መሆን አያስፈልገውም። በቃ ልጆቿን ቤት ቁጭ ብላ የምታሳድግ እናት life purpose የለኝም ብትል አንዳንዴ ዘበት ይሆናል። ምክንያቱም ልጆቿን በደንብ nurture አድርጋ በደንብ ስርዓት፣ በእውቀት፣ በስነ ምግባር ማሳደግ መቻል በራሱ ትልቅ ተግባር ስለሆነ ማለት ነው። ስለዚህ የምጠይቅ ጥያቄ ምንድን ነው? Okay፣ አሁን ላይ የምትሰራው ስራ አለ፣ ሌላ personal life ም አለ፣ የግል ህይወትም አለ። ግን የዳንኤል life purpose ምንድን ነው?
የዳንኤል life purpose ምን ሊሆን ይችላል? ቅድም
በዛ እንዝጋው ይሄንን ሀሳብ።
ቅድም የጀመርኩት ማለት ነው ያወራነው እንደ life purpose ብዬ የወሰድኩት እንደው ጠቅላላ ባደርገው ለሰዎች ነፃነት መስጠት። ሙሉ ነፃነት መስጠት አልችልም፣ አውቀዋለሁ። በምን area ላይ እንደሆነ አውቃለሁ። ግን ሰዎች ከዕለት ተዕለት ችግሮቻቸው ተላቀው የሚፈልጉትን አይነት ሲኖሩ፣ ህይወት በነፃነት ሲኖሩ ማየት ነው ብዬ ለራሴ ያስቀመጥኩት ነገር አለ። ስለዚህ provide ማድረግ የምፈልገው ነፃነት፣ በዛ ውስጥ የኔ mission ምንድነው? ያን ማድረግ የሚችሉባቸውን እውቀቶች እና resource ኦች መስጠት ነው። ያው እንደምታውቂው በ NLP ነው የምንሰጠው። ስለዚህ ያ ነው እንግዲህ አሁን እንደ ኮምፓስ ሆኖ ለእኔ ማድረጋቸው ነገሮች እንዳደረግ፣ የምወስናቸውን ውሳኔዎች እንድወስን የሚያደርገኝ ያ ነው። ከራሴ በላይ ኖሬያለሁ እንድል የሚያደርገኝ ያ ነው። ስለዚህ ከዚህ አንጻር ስንመለከተው ወይም ስናወራው ሶስቱ component ኦች አሉት ወይ ብሎ ተብሎ ሲጠየቅ ምናልባት አሉት ብዬ አስባለሁ። አንድ value ነፃነትን value ስለማድረግ፣ ነፃነት በጣም important የሆነ ነገር የተወሰነ ጊዜ በስሜት ደረጃ አጥቼው ነበር ብዬ አስባለሁ። ነገር ግን ሳገኘው እኔ value ማድረገውን ነገር ሌሎች ሰዎች ማግኘት ይቻላል አለባቸው። በኋላ extrovert ሰው አይደለሁም፣ ግን ብዙ ጊዜ አሁንም example አይተሽ ከሆነ በልጅነቴ አስተማሪ ሳይኖር ሲቀር አስተምር። ስለዚህ somehow የማስተማር ነገሮችን መግለጽ ነገር ያስደስተኛል። Extrovert አይነት ሰው አሉ። ስለዚህ አንዱ ስጦታ ወይም ችሎታ ሰዎች ማስረዳት፣ ነገሮች እንዲገባቸው ማድረግ አንድ ደስ የሚለኝ ነገር ነው። ስለዚህ እሴቴን እየሰጠው ነው። ስጦታና ችሎታ አለኝ፣ ደስ እያለኝ ነው። ሌላ በጣም ደስ የሚለኝ፣ በጣም passionate የማደርገው ነገር ማንበብ ነው። ማንበብ በጣም ነው ደስ የሚለኝ። ሳነብ ደግሞ እንደዚህ ቀላል ነገር አይደለም ማንበብ የምፈልገው፣ ጠንከር ያሉ ጽንሰ ሀሳቦች ነው። ስለዚህ በቃ ያነበብኩትን ነገር እኔ ጋር ከሚቀር ለምን ሌሎች ሰዎች፣ እነዚህ ሶስት ነገሮች triangulate ሆነው ነፃነት መፈለጌ፣ ማስተማር መቻሌ ወይ ደግሞ መውደዴ ማለት እንችላለን። ከዛ በሶስተኛ ደረጃ ደግሞ ማንበቤ፣ እነዚህ ሶስት ነገሮች አንድ ላይ አድርጌ ነው እንግዲህ አሁን የምናየው consulting ስራ የምንሰራው። ጥሩ አነሳሽ፣ ጥሩ example ሊሆን ይችላል። ስለዚህ ያው የተነሳው ጥያቄ በጣም በጣም important ነው ሞና፣ እና በተለይ የሰው ልጅ የሚፈልገውን ነገር እንዴት ፈልጎ ማግኘት ይችላል የሚለው፣ የሚፈልገውን ነገር የሚለው ነገር more clear አድርጎ ማሰቡ ወሳኝ ነው። ስለዚህ ምንድነው የሚፈልገው? ይህን ጥያቄ መመለስ የፈለገ ሰው okay የሚፈልገው ህይወት ውስጥ የሆነ ነገር ማሳካት ነው። ስለዚህ ህይወቴን ideally በምፈልገው መንገድ ብኖር ኖሮ ብሎ የሚፈልገውን ብሎ የሚያስበው ደግሞ ideal ማለት ሁሉም ነገር የተስተካከለ ቢሆን ማለት ነው። ለመነሻ ያህል ሁሉም ነገር ሊስተካከል አይችልም። ግን የተስተካከለ ህይወት ብኖር ኖሮ፣ ህይወት የሚለው ነገር ራሱ define መደረግ መቻል አለበት። ስሜቴ የምፈልገው ቢሆን ኖሮ፣ ጤና የምፈልገው ቢሆን፣ ተክለ ቁመና የምፈልገው ቢሆን፣ የምሰራው ስራ የምፈልገው ቢሆን፣ የማገኘው የገንዘብ መጠን የምፈልገው ቢሆን፣ መንፈሳዊ ህይወት ድንገት በዛ አይነት የምናምን ከሆነ መንፈሳዊ ህይወቴን በምፈልገው አይነት መንገድ መሆን ኖሮ፣ የምዝናናባቸው መንገዶች እና ያለኝ maturity የሚፈልገው አይነት ሰው ብሆን ኖሮ ምን አይነት ነበር፣ ምን አይነት ህይወት እየኖርኩ ነበር ብሎ ማሰብ የመጀመሪያው ምናልባት ጥያቄ ለመመለስ የሚያስችል። እንግዲህ ከዚህ ተነስተን ሁለተኛ የተነሳው ጥያቄ ምንድነው? የህይወት ዓላማ እንዴት ማወቅ ይቻላል፣ መፈለግ ይቻላል ነው። ስለዚህ የህይወት ዓላማ ብለን ስናስብ ራሱ ምንድን ናቸው component ኦቹ ወይም ደግሞ የህይወት ዓላማን የሚሰሩት ነገሮች ምንድን ናቸው የሚለውን ለማየት ሞክረናል። መጀመሪያ እሴቶቻችን ናቸው። እንግዲህ ቅድም እንደተነጋገርነው በተለያዩ የህይወት ዘርፎች የምንፈልጋቸውን ለራሳችን ከለየም በኋላ የሚቀጥለው ነገር ምንድነው? የሌለን ነገር መስጠት ስለማንችል okay እነዚህ ዋጋ የምንሰጣቸው ነገሮች ናቸው በህይወቴ ውስጥ። ስለዚህ እነዛን ዋጋ የምንሰጣቸው ነገሮች identify ማድረግ ወሳኝ ነው። እዚህ ለምሳሌ ከህይወት ዘርፌ ውስጥ ብዬ ካሰብኩት ውስጥ ጤና ጋር በተገናኘ ወይ በስሜት ጋር በተያያዘ ያን ነገር accomplish ማድረግ፣ ያን ነገር ማሳካት፣ በስራ ሊሆን ይችላል፣ በገንዘብ ሊሆን ይችላል። ያን ነገር accomplish ማድረግ ማሳካት ለእኔ ያለው ፋይዳ ምንድን ነው ብለን ስንጠይቅ የምናገኛቸው መልሶች በአብዛኛው እሴቶቻችን የምንላቸው ናቸው።
ስለዚህ እነዚህን እሴቶቻችንን መለየት የመጀመሪያው ደረጃ ነው። ሁለተኛ ይህን ካደረግን በኋላ በተፈጥሮ ወይ ደግሞ በሂደት ከጊዜ በኋላ ያሳደግኳቸው ምን አይነት ተፈጥሮ talent ኦች፣ ችሎታዎች፣ ስጦታዎች አሉኝ የሚለውን ነገር figure out ማድረግ ወይ ደግሞ መለየት ሁለተኛው step ሊሆን ይችላል። ስለዚህ ይህን ለማድረግ ምናልባት አንዳንድ ጊዜ ልንረሳ እንችላለን። ያሉንን ችሎታዎች፣ ተሰጥኦዎች ላናቃቸው ሳይሆን most probably ልንረሳቸው እንችላለን። ስለዚህ ወደኋላ ሄዶ መመልከት ሊያስፈልግ ይችላል። እስከ ልጅነታችን ድሮ በልጅነታችን ስንሰራቸው እንደተሰጥኦ ብዙ ጊዜ ሰዎች የሚያደንቁን ነገሮች ምንድን ናቸው የሚለውን ነገር መመልከት ያስፈልገናል ብለናል። ስለዚህ የተለያዩ example ኦችን ተመልክተናል። ከዛ አኳያ እኔ natural strength ኦቼ፣ ጥንካሬዎቼ እነዚህ ናቸው ብሎ ዘርዝሮ እነዛ ነገሮች መጻፍ ሁለተኛው ነገር ሊሆን ይችላል። ሶስተኛው የምናደርገው ነገር ምንድነው? Passionate የሆንኩት ውስጤ ደስ እያለኝ ብዙ ሳልጨነቅ ያን ነገር እንደውም ስሰራ ወይም ያን ተግባር ስተገብር ሳላስበው ጊዜ እንዲያልፍ የሚያደርግልኝ ነገር ምንድን ነው ብለን ራሳችን ሌላም ጥያቄ መጠየቅ እንችላለን። ስለዚህ እነዚህ ጥያቄዎች ምንድን ናቸው? ከውስጣችን ከልባችን የምንወዳቸው ነገሮች፣ ትርጉምና ስሜት የሚሰጡ ነገሮች ናቸው ማለት ናቸው። ስለዚህ እነዚህ ሶስት ነገሮች triangulate አድርገው ይህን ነገር በህይወቴ ውስጥ ዋጋ ሰጠዋለሁ፣ እነዚህን ጥንካሬዎችና ችሎታዎች አሉኝ፣ ከዛ ደግሞ እነዚህ ነገሮች ስሰራቸው እወዳቸዋለሁ ብለን ካልን በኋላ እነዚህን ሶስት ነገሮች አጣምረን እንዴት ነው ከኔ በዘለለ ሰዎች መስጠት የሚችለው እነዚህ ነገሮች ብሎ articulation ይፈልጋል። የሆነ ይህን ነገር በዚህ መንገድ provide ማድረግ እችላለሁ ብለን መወሰን እንችላለን። እንደውም ጃፓኖች ሌላ life purpose identify ማድረጊያ መንገድ አላቸው። ኢኪጋይ ይባላል። አራተኛ component ያስቀምጣል። ስለዚህ እሴቶቻችንን ካወቅን በኋላ፣ ጥንካሬያችንን ካወቅን በኋላ፣ ደስ የሚሉን ነገሮች፣ passionate ናቸው ነገሮች ካወቅን በኋላ አራተኛ የሚጨምሩት ነገር ምንድነው? ይሄ ነገር እነዚህ ሶስት ነገሮች triangulate አድርጌ የማወጣው profession ሊሆን ይችላል፣ ስራ ሊሆን ይችላል፣ marketable ነው ወይ የሚለውን ጥያቄ ይጠይቃሉ። ያው ብዙ እነሱ ምንድነው ገንዘብ እና resource focused ስለሆኑ ማለት ነው። Marketable ከሆነ፣ የሚሸጥ ነገር ከሆነ፣ ሌሎች ሰዎች ሰጥቼ value ማግኘት እችላለሁ in return ብለው ሲያስቡ ያ ኢኪጋይ የሚባለው ነው። ስለዚህ ይህን አራተኛ component ከፈለግን መጨመር እንችላለን። ስለዚህ አሁን እኔ የምሰራውን ስራ ስንመለከተው I think አራቱን component ኦች ያጠቃልላል። አንድ value ነው ነፃነት፣ ሁለተኛ ችሎታዬ ነው ሰዎችን ማስተማር ማስረዳት፣ ሶስተኛ በጣም passionate የሆንኩ ነገር ምንድነው መጽሐፍ ማንበብ በጣም ደስ ይለኛል። አራተኛ እነዚህን ሶስት ነገሮች አዋህጄ መጨረሻ ላይ የፈጠርኩት ፕሮግራም at same time marketable ሆኜ አግኝቼዋለሁ። ስለዚህ life purpose ኤን በሙሉ መኖር እንድችል የሚያስችሉ ነገሮች ናቸው ማለት ነው። ስለዚህ በዚህ መንገድ ራሳችሁን life purpose ኣችሁን identify አድርጋችሁ የሆነ ቦታ ጋር እንደምትደርሱ እርግጠኛ ነኝ። በተለይ ጠያቂ የሆናችሁ ሰዎች እንግዲህ ያላችሁን አስተያየት ከዚህ ጋር በተያያዘ እንድሰጡን ጋብዛለሁ። በጣም አመሰግናለሁ።
እሺ ዳኒ፣ በጣም ነው የማመሰግነው ስለነበረን ቆይታ። በደንብ ሰፋ ያለ መረዳትም እንድንይዝ የሚያስችለን at same time በምሳሌ ማስደግፈህ ብዙ ነገር ነግረህናል። በጣም አመሰግናለሁ። ስለዚህ ዛሬ የነበረን ቆይታ በዚሁ ይጠናቀቃል። ተጨማሪ ከህይወት ዓላማ ጋር በተገናኘ መልኩ በተጨማሪ ያላችሁ ጥያቄዎችም ካሉ ከስር comment ላይ አስቀምጡልን። እንዲሁም ደግሞ በተመሳሳይ ምናልባት ዛሬ ያወራናቸውን ነገሮች practically አድርጋችኋቸው ምናልባት ውጤትም ካገኛችሁ፣ of course ቅድም እንዳለው ነው የአጭር ጊዜ ስራ አይኖርም አይሆንም፣ ግን at least እኔ ጥንካሬ ይሄ ሆኖ አግኝቼዋለሁ፣ የህይወት እሴቴ ይሄ ሆኖ አግኝቼዋለሁ፣ በጣም passionate የሆንኩበት ነገር ይሄ ነው ብላችሁ የራሳችሁን የግላችሁንም የለያችሁም ካላችሁ አድማጮቻችን፣ ተመልካቾቻችን ከስር comment ላይ አስቀምጡልን። ስለነበረን ቆይታ በጣም ከልብ እናመሰግናለን። በቀጣይ ሳምንት በሌላ ጥያቄ እስክንገናኝ ድረስ መልካሙን ሁሉ እንመኛለን። ይሄ የልባም ህይወት ምን መጠየቅ ይፈልጋሉ ፕሮግራማችን ነበረ። ሰላም ሁኑ። ቻው።